ሰላም ሰላም ተማሪዎች፣ እንዴት ናችሁ? እንግዲህ ዛሬ ይዘንላችሁ የመጣነው የ12ኛ ክፍል mathematics exercise 1.1 ነው። ከዚህ በኋላ exercise ኦችን አብረን የምንሰራ ይሆናል። እንግዲህ ይህንን ከማለት በፊት YouTube ቻናላችንን ኢዛና አካዳሚ subscribe ካላረጉ subscribe በማድረግ ቤተሰብ ይሁኑ። እንዲሁም comment፣ share፣ የተለያዩ ሀሳቦትን ያጋሩ። እንዲሁም አብረን እንቀጥል ይሆናል። የተለያዩ worksheet ኦች ሂሳብ ነክ የሆኑ ጥያቄዎችን ለእናንተ የምናቀርብ ይሆናል። የተለያዩ እንግዲህ ሂሳብ exercise ጥያቄዎችን ከመስራታችን በፊት ሂሳብን ስንሰራ የተለያዩ ስህተቶችን እንሰራለን። Minor mistake ኦችን ምንሰራ ከሆነ እነዛን እንግዲህ በ comment box ኣችን አሳውቁን። ዛሬ exercise 1.1ን አብረን የምንመለከት ይሆናል። እንግዲህ ሶስት ጥያቄዎች ናቸው በአዲሱ curriculum፣ በኢትዮጵያ new curriculum በ2016 ላይ update የሆነው በአዲሱ curriculum እየቀጠልን እንገኛለን። እንግዲህ ሶስት ጥያቄዎች ናቸው በ exercise 1.1 ላይ ያሉት ማለት ነው። የምንመለከተው እንግዲህ የመጀመሪያውን ጥያቄ በምንመለከትበት ሰዓት ላይ ይታያችኋል። መጀመሪያ ላይ እንግዲህ እንደነገርኳችሁ ጥያቄዎችን detail እናነባለን። ከዛ በኋላ ነው ምን አይነት መንገዶችን ተጠቅመን መስራት እንደምንችል ልንወስን የምንችለው። መጀመሪያ ላይ ጥያቄው እናነባለን። የመጀመሪያውን ጥያቄ በምናነብበት ሰዓት ላይ list five first five terms of each sequences whose general terms are given። እንግዲህ general term ተሰጥቶናል። General term ማለት general term ኡ ተሰጥቶን ምንድነው አሁን የምንሰራው? አምስት term ኦችን ነው የምንፈልገው። So general term ኡን ከተሰጠን እንግዲህ እኛ n ን ማለት ነው፣ n integer natural number ነው። n ን በማስገባት አምስት term ኦችን የምናገኝ ይሆናል ማለት ነው። So የመጀመሪያው ላይ ስትመለከቱ እንግዲህ general term ኣችንን፣ የመጀመሪያው ላይ general term ኣችንን ምን ይመስል ነበረ? General term እንግዲህ በምን ዲዛይን ማድረግ እንችላለን? A n is equals to 2 n ነው። ይሄ general term ኣችን ነው። So n ኣችን ምንድነች? N ኣችን positive natural number ነው። So ይህንን በማስገባት የመጀመሪያ አምስት term ኦችን እናገኛለን። A one ን እንዴት እናገኛለን? A one ን በምናገኝበት ሰዓት ላይ 2 times 1 በምናደርግበት ሰዓት ላይ a one ኣችን ስንት ይሆናል? 2 ይሆናል ማለት ነው። A two ኣችን ደግሞ አሁንም a two is equals to በ two ውስጥ two በምናስገባበት ሰዓት ላይ a two ኣችንን ስንት ይሆናል ማለት ነው? A two ኣችንን 4 ይሆናል ማለት ነው። A three ያችንን በምንሰራበት ሰዓት ላይ two into n ኣችን 3 ስለሆነ 6 ይሆናል ማለት ነው። Slide እንቀይርና A four ኣችንን በምናስገባበት ሰዓት ላይ a four ኣችንን ስንት ይሆናል? እንግዲህ general term ኣችንን 2 n ነው። እዚህ ውስጥ ነው four ን የምናስገባው። Is equals to 2 times 2 times 4 ስንት ይሆናል? 8 ይሆናል ማለት ነው። 8 ነው። አራተኛው የመጨረሻው አምስተኛውን term ደግሞ በምንሰራበት ሰዓት ላይ a five ኣችንን ስንት ይሆናል? A five ኣችንን 2 times 5፣ a five ኣችንን ስንት ይሆናል? 10 ይሆናል ማለት ነው። እንግዲህ በጣም በቀላሉ መንገድ እያሳየንላችሁ እንገኛለን። እጅግ በጣም በጣም ቀለል ባለ መንገድ ነው። የመጀመሪያ አምስት term ኦችን ዘርዝሩ ትባላላችሁ። እንዲሁም እናንተ ከዚህ በዘለለ ሌሎች ጥያቄዎችን ትጠየቃላችሁ። Difference ልትጠየቁ ትችላላችሁ። ስለ arithmetic progression ስትማሩ difference ኡን common difference ልትጠየቁ ትችላላችሁ። Consecutive የሆኑ sequence ኦችን ልትጠየቁ ስለምትችሉ ይህንን በደንብ ማስተዋል አለባችሁ። የመጀመሪያውን ጥያቄ ጨርሰናል ማለት ነው። ወደ B እንገባለን። B ላይ ደግሞ ስንመጣ ይሄንን በደንብ እዩልኝ። B ላይ ስንመጣ በደንብ ይሄንን ስታዩልኝ 1 over 2 n minus 1 ነው። So የዚህን አምስት term ኦችን ፈልጉ ነው። እንግዲህ የመጀመሪያ አምስት term ኦችን ፈልጉ ነው። የመጀመሪያ አምስት term ኦችን ከመፈለጋችን በፊት መጀመሪያ ላይ general term ኣችንን እንጽፋለን። General term ኣችን a n is equals to 1 over 2 the power of 1 minus n ነው። 1 minus of n ነው። ስለዚህ ይህንን በጥንቃቄ መስራት አለብን፣ መሳሳት የለብንም። በጥንቃቄ በምንሰራበት ሰዓት ላይ የመጀመሪያዎችን አምስት term ኦችን እንዴት እናገኛለን ስንል a one ን በምንፈልግበት ሰዓት ላይ 1 over 2 1 over 2 1 minus 1 ስንት ይሆናል? Is equals to 1 over 2 the power of 0 ይሆናል። So any number the power of the raise to 0 ከሆነ ሁል ጊዜ ስንት ነው የሚሆነው? 1 ነው የሚሆነው ማለት ነው።
A one ኣችንን ስንት ነው የሚሆነው? A one is equals to a one ኣችን one ነው ማለት ነው። A two ኣችን ስንት እንደሚሆን እንመለከታለን። በጣም ቀለል ባለ መንገድ ነው እየሰራን እያሳየናችሁ የምንገኘው። A one ኣችንን a two ኣችንን ደግሞ ምንድነው two ን ማስገባት ነው። One over two ምንድነው የምናደርገው? እዚሽ ጋር one minus one minus two ነው የሚሆነው። One minus two ነው የሚሆነው። So one minus two በሚሆንበት ሰዓት ላይ ምን ይሆናል? One minus two በሚሆንበት ሰዓት ላይ በደንብ አስተውሉ። One over two minus the power of one minus two ነው። So ይሄንን እንዴት በቀላሉ መስራት ትችላላችሁ የሚለውን ነገር ሳስታውሳችሁ እንግዲህ ተማሪዎች አሁን ላይ 12ኛ ክፍል ያላችሁ ከዚህ በፊት ስለ logarithmic function እና ስለ exponential function የተለያዩ እውቀቶች ይኖራችኋል። ያንን እውቀታችሁን በማስታወስ እንደዚህ አይነት ጥያቄዎችን ሳትሳሳቱ መስራት አለባችሁ። እንዴት እንደሚሰራ በቀላሉ አሳያችኋለሁ። So a two ኣችንን በምንሰራበት ሰዓት ላይ እንግዲህ በደንብ አስታውሱ። ይሄን ስንቀንስ ምን ይሆናል? One over minus one ይሆናል። ምክንያቱም minus ኡ ያለው ትልቅ ቁጥር ላይ ስለሆነ ትልቁ በ minus ይቀመጣል ማለት ነው። So one over two to the power raise minus one ማለት ምን ማለት ነው? አንድ ነገር አስታውሱልን፣ አንድ ነገር አስታውሱ። 10ኛ ክፍል ላይ ስለ exponential function ላይ degree ያቸው ወይም power ኣቸው negative ሲሆን እንዴት ነው reciprocal ሆነው ወደ positive መቀየር እንደምንችል ታስታውሱ እንደሆነ ያንን ህግ በመጠየቅ ነው። ያንን ህግ በመጠቀም እንግዲህ degree ያቸው negative በሚሆንበት ሰዓት ላይ እኛ ምን በማድረግ በቀላሉ መቀየር እንችላለን? በሁለት አይነት መንገዶች አሳያችኋለሁ። የመጀመሪያው በጣም ቀላል ነው። So degree ያቸው negative በሚሆንበት ሰዓት ላይ ይሄንን እንገለብጠዋለን። ምን ይሆናል? Two over one the power of one ይሆናል። እዛኔ ሁለት ሲካፈል ለአንድ ስንት ነው የሚሆነው? ሁለት ነው የሚሆነው። አይ ይሄ አልገባኝም የምትሉ ከሆነ ሌላ አማራጭ አሳያችኋለሁ። ይሄ አልገባኝም የምትሉ ከሆነ ሌላ አማራጭ አሳያችኋለሁ። A two ኣችንን ስንት ይሆናል ማለት ነው? One over two the power of minus one minus one የሚለውን ይሄ በዚህኛው ደግሞ መሄድ ትችላላችሁ። ይሄ ማለት ምን ማለት ነው? ይሄ ቁጥር ማለት ምን ማለት ነው? One over እንደገና one over two ማለት ነው። So ይሄ ከላይ ያለው እንዴት ነው በምታስታውሱት ህግ አለ። ይሄንን ህግ ደግሞ ከየት ነው የምታስታውሱት? ስለ division፣ እነዚህ division የ division inverse ምንድን ነው? የ multiplication inverse ደግሞ division ነው። የ division inverse ደግሞ ምንድን ነው? Multiplication። እነዚህን ህጎችን ካስታወሳችሁ ይሄንንም መስራት ትችላላችሁ። So ይሄ ምን ይሆናል? አሁን one over one over one over one over two የነበረው ምን ይሆናል? One times two over one ይሆናል። So ይሄ በዚህ ጠፋ is equals to two ይሆናል ማለት ነው። So በእንደዚህ አይነት ሁኔታ መስራት ይቻላል ማለት ነው። በመቀጠል A three ያችንን በምንሰራበት ሰዓት ላይ B ን በደንብ ሳትሳሳቱ መስራት አለባችሁ ተማሪዎች። ምንም confuse መሆን የለባችሁም። እኛ ቀለል ባለ ሁኔታ ነው እያስረዳናችሁ የምንገኘው። So አሁን ደግሞ ይሄንን general term ኣችን እንግዲህ one over two one minus n ነው። አሁን n ኣችን እቺ n ኣችን ስንት ነች? ሶስት ነች። So one over two the whole one minus three ነው። So ይሄ ስንት ይሆንልናል? ይሄ ስንት ይሆንልናል? One over two the power minus two ነው። እንግዲህ የደጋገምኩ መንገር አልፈልግም። መጀመሪያ ላይ detail ነግሬላችኋለሁ። Degree ያቸው negative ሲሆን ወይም any number the raise to the power minus በሚሆንበት ሰዓት ላይ እናንተ በቀላሉ reciprocal በምታደርጉበት ሰዓት ላይ ከስር ያለውን ወደ ላይ በምትገለብጡበት ሰዓት ላይ ያ መጀመሪያ ላይ negative የነበረው power ወደ positive ይቀየራል። አሁን ይሄን በቅድሙ ህግ ስንሄድ ምን ይሆናል? ይሄኛው በቅድሙ ህግ በምንሄድበት ሰዓት ላይ ምን ይሆናል? Two over one the power two ነው የሚሆነው። ቅድም minus two ነበረ። ይገለበጥና ምን ይሆናል? ሲገለበጥ ደግሞ two ላይ ይሆንና ከስር one ይሆናል። ስለዚህ A three ያችንን ስንት ይሆናል? Four ይሆናል ማለት ነው። ሁለት ሲባዛ ሁለት እንደማለት ነው። Four ይሆናል። እሺ እንቀጥል። አሁን ደግሞ A four ኣችንን ስንት ይሆናል የሚለውን ስንመለከት term ኣችንን እንግዲህ one over two the power of one minus four በምናደርግበት ሰዓት ላይ ስንት ይሆናል ማለት ነው? ስንት ይሆናል ማለት ነው ተማሪዎች? 1 over 2 the power of minus 3 ይሆናል። አሁንም ይህንን በምታስታውሱበት ሰዓት ላይ፣ አሁንም የ10ኛ ክፍል የ exponential እውቀታችሁን በምታስታውሱበት ሰዓት ላይ ምን ይሆናል? 2 over 1 the power of positive 3 ይሆናል። So ሁለትን ሶስት ጊዜ ስታባዙ ስንት ይሰጣል? 2 the power of 3 ማለት ነው። 2 the power of 3 ደግሞ ስንት ነው? ከስንት ጋር እኩል ነው? ከስምንት ጋር እኩል ነው። እሺ፣ በደንብ ይህንን ጥያቄ መስራት አለባችሁ። በጣም ቀላል ጥያቄና ደስ የሚል የሂሳብን አይምሮ የሚያመዛዝን ጥያቄ ስለሆነ ሳትሳሳቱ መስራት አለባችሁ ማለት ነው። አሁን ደግሞ A5 ኣችንን ስንሰራ፣ A5 ኣችንን በምንሰራበት ሰዓት ላይ እንግዲህ general term ኣችን ምንድነው? 1 over 2 1 minus 1 minus 5 በምናደርግበት ሰዓት ላይ ስንት ይሆናል? ስንት ይሆናል? 1 over 2 the power of minus 4 ይሆናል። ይህንንም ስትገለብጡ ምን ይሆናል? 2 the power of 1 the power of 4 positive ይሆናል። So 2 the power of 4 ማለት ምን ማለት ነው? ቅድም 2 the power of 3 ሲሆን ምንድን ነው? 8 ነው። So እጥፍ የሆነ ነው የሚሄደው። 2 the power of 4 ደግሞ ስንት ይሆናል? 16 ነው ማለት ነው። So እስከ የመጀመሪያዎችን አምስት term ኦችን ነበር የተጠየቅነው። እነሱን በቀላሉ መለስናቸው። አሁን ደግሞ ወደ C እንሄዳለን። ይህንን እዚህ ጥያቄ ላይ ግር ያላችሁ ነገር ካለ በ comment box ላይ አሳውቁኝ፣ live ገብቼ ማስረዳችሁ ይሆናል። አሁን ደግሞ C ን እንመለከታለን። C ም እንዲሁም በጣም ቀላል ነው። ምንም ግር ሊላችሁ አይገባም። እንግዲህ እያስታወስኩት ከዚህ በፊት የተማራችሁትን እውቀታችሁን በማስታወስ በቀላሉ እንድትሰሩ እያስታወስኩ ነግራችኋለሁ። ይህንን አሁን የ C ን ጥያቄ generally ማንኛውም ተማሪ መስራት ይችላል። ወደ 12ኛ ክፍል ያለፈ ተማሪ መስራት ይችላል። ምንን በማስታወስ መስራት ይችላል ስንል 11ኛ ክፍል ላይ rational expression የሚባል አለ። Rational expression የሚባል unit 2 ላይ የሚገኝ mathematics አለ። So ያንን እውቀት በቀላሉ የሚያስታውስ ከሆነ ስለ decomposition of fraction የሚለውን እውቀት በማስታወስ ይህንን በቀላሉ በቀላሉ መስራት ይቻላል ማለት ነው። So ይሄንንም የመጀመሪያ አምስት term ኦችን እንዴት መስራት እንደምንችል አሳያችኋለሁ። በጣም ቀላል ነው፣ ተከታተሉኝ። እንግዲህ slide ኣችንን በምንከፍትበት ሰዓት ላይ term ኣችንን n plus 1 ነው general term ኣችን። So እንግዲህ n ኣችንን እኛ n ኣችንን n 2 3 4 5 እነዚህን ነው ስሩ የተባልነው እኛ። እነዚህን አምስት የመጀመሪያ አምስት term ኦችን ስሩ ስለተባልን አሁን እኛ መጀመሪያ ላይ one ን እናስገባለን። One ን አንድን አስገቡ እዚህ ጋር። 1 over 1 plus 1 በሚሆንበት ሰዓት ላይ ስንት ይሆናል? 1 over 2 ይሆናል። The first term is 1 over 2 ነው። So the second term n ኣችንን 2 ይሆናል ማለት ነው። Second term ኣችን ላይ 2 over 2 plus 1 በምታደርጉበት ሰዓት ላይ ስንት ይሆናል ማለት ነው? 2 over 3 ይሆናል ማለት ነው። 2 over 3 ይሆናል። ስለዚህ ደግሞ third term ኣችንን በምንሰራበት ሰዓት ላይ፣ አሁንም third term ኣችንን በምንሰራበት ሰዓት ላይ n over n plus 1 ነው። So 3 over 3 plus 1 በምናደርግበት ሰዓት ላይ ምን ይሆንልናል? 3 over 4 ነው። እንግዲህ fraction ላይ በደንብ ማስተዋል አለባችሁ ተማሪዎች፣ ሳትሳሳቱ በጣም በቀላሉ መስራት አለባችሁ። እኛም በቀላሉ እያስረዳናችሁ እንገኛለን። ከዚህ በተሻለ በሌላ መንገድም እንድናስረዳችሁ የምትፈልጉ ከሆነ በ comment box ኣችን አሳውቁን። እንዲሁም ደግሞ ተሳስተንም ከሆነ እናንተ ስለምታርሙን ተስፋ እናደርጋለን። አሁን ደግሞ the fourth term ኣችን ምን ይሆናል? እዚች ጋር አራትን ማስገባት ነው። አራትን ስናስገባ አራት ሲደመር አንድ ስንት ይሆናል? 4 over 5 ይሆናል ማለት ነው። 4 over 5 ይሆናል ማለት ነው። የመጨረሻው fifth term ኣችንን ልንሰራ ነው። Fifth term ኣችንን ልንሰራ ነው። So fifth term ኣችንን n over n plus 1 በምንለው ስንሰራ 5 ይሆናል ማለት ነው። 5 ይሆናል ማለት ነው። 5 plus 1 ይሆናል ማለት ነው። 5 over 6 ይሆናል ማለት ነው። ስለዚህ C ያችንን በሚገባ ሰራን ማለት ነው። በመቀጠል ደግሞ ወደ D ያችን እንሄዳለን።
So d ያችንን ማስታወሱ ተማሪዎች እንግዲህ ከዚህ ቀደም mathematics ላይ የሚመጡ ነገሮች ሙሉ የቀደምት እውቀታችንን በማስታወስ የምንሰራቸው ነገሮች ስለሆኑ ከዚህ በፊት የምትማሩት ነገሮችን በደንብ detail ማወቅና ማስታወስ ይኖርባችኋል። Just ይሄንንም አሁን በምን አይነት እውቀታችንን መስራት እንችላለን? ስለ exponential function ወይም ስለ power function በማስታወስ ይህንን ጥያቄ መስራት እንችላለን። So n ኣችንን ከስር የምናስገባው n ኣችንን like ይሄን እንደምንድን ነው የምታስታውሱት? በ11ኛ ክፍል ላይ ስለ power function ላይ በምታስታውሱበት ሰዓት ላይ what is the difference between exponential function and power function የምንለውን ያንን ነገር በምታስታውሱበት ሰዓት ላይ exponential function ላይ እና power function ላይ በውስጡ መካከል ያላቸውን ልዩነት ካወቃችሁ በኋላ ወደ power function ላይ ስትመጡ ከስር ያለው ቁጥር base ኣችንን variable ሲሆን replace እኛ የምናደርገው ደግሞ ከላይ ያለው ዲግሪ ወይም power ኣችንን number ወይም rational number እንደሆነ በ11ኛ ክፍል ትምህርታችሁ እንደምታስታውሱ ተስፋ አደርጋለሁ። So ያንን እውቀት በመጠቀም ይህንን በቀላሉ የምንሰራ ይሆናል ማለት ነው። ተከታተሉ። ስለዚህ a n ኣችንን n the power of three ነው ማለት ነው። So n the power of three የሚሆነው so ከዚህ በኋላ እኛ one ን ስናስገባ፣ one ን በምናስገባበት ሰዓት ላይ one the power of three ስንት ይሆናል ማለት ነው? One ን ሶስት ጊዜ በምታባዙበት ሰዓት ላይ one ይሆናል። So two ን ታስገቡልኛላችሁ። Two cubed፣ two cubed ማለት two the raise to three or two the power of three ማለት ምን ማለት ነው? ይሄ ለ12ኛ ክፍል ተማሪዎች መነገር የሌለበት ነገር ነው። Just በጣም elementary የሆነ ነገር ነው። የኃይለ ቁጥር ብላችሁ ከስድስተኛ ክፍል ጀምራችሁ ስትማሩ የነበራችሁ ነው። So ሁለትን ሶስት ጊዜ በምታባዙበት ሰዓት ላይ ስምንት ይሆናል ማለት ነው። የዚህ መልስ ስምንት ነው የሚሆነው። እንደገና third term ኣችንን በምንሰራበት ሰዓት ላይ three the power of three በምታደርጉበት ሰዓት ላይ ይህንንም ስታስታውሱ ሶስትን ሶስት ጊዜ እንደዚህ በምታባዙበት ሰዓት ላይ ሶስት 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 በምታደርጉበት ሰዓት ላይ መልሳችን ስንት ይሆናል? 27 ይሆናል ማለት ነው። እሺ፣ ሌላ slide 4 the power of three በሚሆንበት ሰዓት ላይ a fourth ኣችንን ስንት ይሆናል? A fourth ኣችንን ስንት ይሆናል? The fourth term ኣችንን አራትን ሶስት ጊዜ በምታባዙበት ሰዓት ላይ 64 ነው ማለት ነው። A fifth ኣችንን እንግዲህ አምስተኛው term ኣችን ወይም last term ኣችንን five the power of three በምታደርጉበት ሰዓት ላይ ይሄንንም አምስት ሲባዛ አምስት እንደማለት ነው፣ 125 ይሆናል ማለት ነው። 125 ይሆናል ማለት ነው። እንግዲህ A እስከ D ያሉትን ጨረስናቸው ማለት ነው። A እስከ D ያሉትን ጨረስናቸው ማለት ነው። ከ A እስከ D ካሉት ጥያቄዎች ውስጥ ምናልባት ተሳስቼ ከሆነ አሳውቁኝ ባካችሁን። በመቀጠል እንግዲህ ሁለተኛውን ጥያቄ መስራት እንችላለን። ሁለተኛውን ጥያቄ የኤንና የቢን ሰርቼ የሲን ለእናንተ ተውላችኋለሁ። ሁለተኛውን ጥያቄ በደንብ እናንብብና draw the graphs of the following sequence and observe the patterns of sequence ይላል። So መጀመሪያ ላይ እንግዲህ ደስ ያልነውን እንወስዳለን። ቢያንስ ከ1 እስከ 5 let's say ስለ graph የምናወራ ከሆነ test point ኦችን ከዚህ በፊት እንወስዳለን። ግን ልዩነቱ ምንድነው? እኛ ከዚህ በፊት ከምናውቀው graph ይሄ ለየት የሚያደርገው ነገር ምንድነው? በመካከላቸው gap መኖር አለበት፣ መገናኘት የሚባል ነገር የለበትም ማለት ነው። So እዛኔ ምን number ሊሆን ስለሚችል፣ whole number ሊሆን ስለሚችል ማለት ነው። ስለዚህ የመጀመሪያውን a ንን እንስራ። A ንን ለመስራት እስቲ እንሞክር። A ንን ለመስራት በምንሞክርበት ሰዓት ላይ so a n ኣችንን ስናስገባ a n ኣችንን 3 n minus 1 ነው። So መጀመሪያ ላይ እንግዲህ መጀመሪያ ላይ term ኦቻችንን ቢያንስ ከ1 እስከ 5 ያሉ term ኦችን ዝም ብለን እንደ test point እንውሰድ። ከ1 እስከ 5 ያሉትን እንደ test point እንውሰድ። ለምሳሌ a 1 በሚሆንበት ሰዓት ላይ እዚህ ውስጥ 1 ስታስገቡ ስንት ይሆናል? 2 ይሆናል። A 2 በሚሆንበት ሰዓት ላይ እዚህ ውስጥ 2 በሚገባበት ሰዓት ላይ 5 ይሆናል። A 3 በሚሆንበት ሰዓት ላይ ስንት ይሆናል? 9፣ 3 times 3 9 minus 1 ሲሆን ስንት ይሆናል? 9 ይሆናል። 9 minus 1 ደግሞ ምን ይሆናል? 8 ይሆናል ማለት ነው። A four ኣችንን ደግሞ a four ኣችንን በምታስገቡ ሰዓት 12 ሲቀነስ 1 11 ይሆናል ማለት ነው። እንዲሁም a five ኣችንን ስንት ይሆናል? 15 ሲቀነስ A5 ኣችንን ስንት ይሆናል? 15 ሲቀነስ 1 ስንት ይሆናል? 14 ይሆናል ማለት ነው። 14 ይሆናል ማለት ነው። So ይህንን እንግዲህ በቀላሉ መስራት የምንችለው በ graphically represent አድርጉ ተብለናል ማለት ነው። በ graphically represent አድርጉ ተብለናል። So እንደዚች አይነት graphical represent እናስቀምጣለን። እሺ፣ ይሄ ለኛ እነዚህ ለኛ n ናቸው ብለን እንውሰድ፣ እነዚህ n ናቸው ብለን እንውሰድ፣ እነዚህ ደግሞ n y ኣችንን a n ነው ብለን እንውሰድ። N ኣችንን እዚሽ ጋ n ኣችንን አንድ ሲሆን፣ ሁለት ሲሆን፣ ሶስት ሲሆን፣ አራት ሲሆን ያለን ስንሄድ እንግዲህ n ኣችንን one በሚሆንበት ሰዓት ላይ እዚሽ ጋር ስንት ነበር የመጣልን? Two ነበር የመጣልን። እንዲሁም n ኣችንን እንደዚህ graph በምንስልበት ሰዓት ላይ n ኣችንን እዚህ ጋር የወሰድናቸው term ኦች አንድ፣ ሁለት፣ ሶስት፣ አራት ብለን እንውሰድ። N ኣችን አንድ ሲሆን ሁለት ነበረ። N ኣችን ሁለት ሲሆን ስድስት ነበረ፣ አምስት ሆነ እዚሽ ጋር። N ኣችን ደግሞ ሶስት በሚሆንበት ሰዓት ላይ ስምንት ሆነ። እንዲሁም n ኣችን አራት በሚሆንበት ሰዓት ላይ 11 ሆነ ማለት ነው። So እነዚህን እዚሽ ጋር እንግዲህ እንደዚህ እንደዚህ ማገናኘት የለብንም። እንደዚህ እንደዚህ እያሉ ይሄዳሉ። እንደዚህ ግራፉ እንደዚህ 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 እያሉ ይሄዳሉ ማለት ነው። So እናንተም ሌሎችንም እንደዚህ በቀላሉ መስራት ትችላላችሁ። ግር የሚላችሁ ከሆነ በ comment box ያሳውቁኝ። በመቀጠል እንግዲህ mathematics ን በምንሰራበት ሰዓት ላይ word problem የሆኑ ጥያቄዎች ይኖራሉ። እነዚህን word problem የሆኑ ጥያቄዎችን መስራት የምንችለው ምን አይነት ነገሮችን ስንረዳ ነው ብለን ባለፈው በነገርኳችሁ መሰረት እንግዲህ ይህንን ጥያቄ መጀመሪያ ላይ እናነባለን። Bontu's uncle gave 113 Ethiopian birr to her January. In the next month she saves money and she has 210 Ethiopian birr, and in the third month she has 219 Ethiopian birr. How much money will she have in the fourth, the fifth and the sixth and the seventh months? በደንብ አስታውሱ። እንግዲህ sequence and series ን በምትማሩበት ሰዓት ላይ በመካከላቸው consecutive በ common difference ኣቸው በመለያየት የሚመጡ function ኖች አሉት። So ይሄም ያንን ነው የሚያስታውሰው። እንግዲህ አሁን ላይ የመጀመሪያውን እናንተ ማወቅ ያለባችሁ first term ን ማወቅ አለባችሁ። ከዛ በኋላ second term ሲኖራችሁ ከ second term ላይ first term በምትቀንሱበት ሰዓት ላይ common difference አለ። So ያንን common difference በማወቅ በመካከላቸው ያለውን consecutive sequence ማወቅ ስለምትችሉ አሁን እኛ የምንከተለው ይሄንን ነው ማለት ነው። So እንግዲህ የመጀመሪያው 130 ነው። የመጀመሪያው 130 ስለሆነ በመካከላቸውን ያለውን gap የመጀመሪያው ወር ላይ በደንብ ስሙ። የቦንቱስ አጎት የመጀመሪያው ወር ላይ 130 ብር በ January ላይ ሰጣት። ቀጣይ ወር ላይ ደግሞ 200 ማለት save አረገ ወይም ሰጣት። ቀጣይ ወር ላይ ደግሞ 210 ብር save አረገ። ከዛ እንዲሁም ደግሞ በቀጣይ ወር ላይ ደግሞ ስንት ብር save አረገ? 290። So እኛ ይሄንን መጻፍ ያለብን መጀመሪያ ላይ 100፣ መጀመሪያ ላይ 130 ነበረ፣ 130 ነበረ። ከዛ ከ130 210 ነበረ። ከዛ ደግሞ ከ210 ደግሞ 290 ነበረ። ከዛ እኛ ደግሞ የተጠየቅነው እስከ ሰባተኛው term ድረስ ነው። መጀመሪያ ላይ በመካከላቸው ያለውን difference በደንብ ማወቅ አለብን። በዚህና በዚህ መካከል ያለው difference ስንት ነው? በዚህና በዚህ መካከል ያለው difference ምን ነው? Plus 80 ነው። በዚህና በዚህ መካከል ያለውን difference ን በምናይበት ሰዓት ላይ plus 80 ነው። በመካከላቸው ያለው difference 80 ስለሆነ ስለዚህ ይህንን list ማድረግ እንችላለን ማለት ነው። 80 ስለሆነ አሁን A1፣ A2 እና A3 ተሰጥቶናል። A4 ስንት ይሆናል? 80 በ80 እዚች ጋር ደምሩልኝ። ስለዚህ እዚህ ጋር 80 መጀመሪያ ላይ እንግዲህ 130 ከዛ ስንት ይሆናል? 80 ስትደምሩ፣ 80 ስትደምሩ 210፣ ከዛ ደግሞ ስንት ነው? 290። ከዛ 80 ስትደምሩልኝ ስንት ይሆናል? 370። 80 ስትደምሩ 450። አሁንም 80 ስትደምሩ 530። አሁንም 80 ስትደምሩ 610። አሁንም 80 ስትደምሩ፣ አሁን 80 ስትደምሩ 690። እስከ የት ሄድን? A1፣ A2፣ A3፣ A4፣ A5፣ A6፣ A7፣ A8 እንደሆነም እስከ 8 ሄደን ማለት ነው። እንግዲህ እኛ ጋራ ስለነበራችሁ እጅግ በጣም አድርገን እናመሰግናለን። በሌላ ቪዲዮ እስከምንገናኝ ድረስ ማለት ነው። እንግዲህ ቻናላችንን subscribe፣ like፣ share፣ comment አይለየን ያልን